በድንበር አካባቢ የሚገኙ ሕዝቦችን ተጠቃሚ ለማድረግ መሰረታዊ የፍጆታ እቃዎችን ከቀረጥ ነጻ የማስገባት ወይም የፍራንኮ ቫሉታ ሕግ በአግባቡ እየተተገበረ አለመሆኑ ተገለጸ። ሕጉ ለሕገወጥ ንግድና ኪራይ ሰብሳቢነት ምንጭ በመሆኑ አሰራሩን በመፈተሽ የማስተካከያ ስራ እንደሚከናወን የገቢዎችና ጉምሩክ ባለስልጣን አስታውቋል። ዝርዝሩ እንደሚከተለው ተዘጋጅቷል። መሰረታዊ ፍጆታ እቃዎችን ከቀረጥ ነጻ ለማስገባት የሚፈቅድ ሕግ ወይም ፍራንኮ ቫሉታ ለአፋር፣ ሶማሌ ክልልና ለተወሰኑ የኦሮሚያ አካባቢዎች ከድንበር በ90 ኪሎ ሜትር ርቀት ውስጥ ተግባራዊ እንዲሆን የሚፈቅድ ሕግ ሲተገበር ቆይቷል። መሰረታዊ ፍጆታ እቃዎችን ከመሀል ሀገር ወደ እነዚህ አካባቢዎች ከማጓጓዝ ይልቅ ህብረተሰቡ በቀላሉ እንዲያገኝ ተብሎ የተፈቀደ ቢሆንም በአግባቡ ለታለመለት ዓላማ እየተተገበረ አለመሆኑ የገቢዎችና ጉምሩክ ባለስልጣን ጥናት ያመለክታል። ለአብነት በ2008 ዓ.ም ለኢትዮጵያ ሶማሌ ክልልና የተወሰኑ የኦሮሚያ አካባቢዎችን ተጠቃሚ የሚያደርግ ከቀረጥ ነጻ የማስገባት መብት መንግስት ማግኘት የነበረበትን ከ2.4 ቢሊዮን ብር በላይ አልሰበሰበም። ይሁን እንጂ ይህን የፍራንኮ ቫሉታ ሕግ በመጠቀም መሰረታዊ ፍጆታ እቃዎችን ለህብረተሰቡ ከማድረስ ይልቅ ወደ መሀል ከተሞች የማሻገር ተግባር መኖሩ በጥናቱ ተጠቁሟል። በኢትዮጵያ ሶማሌ ክልል ንግድና ትራንስፖርት ቢሮ የንግድ ማስፋፊያ የስራ ሂደት ባለቤት አቶ መሐመድ አሊ ችግሩን ለመቀነስ አቅራቢዎችን ከመቀየር ጀምሮ ኬላዎች ላይ ክትትል እየተደረገ መሆኑን ተናግረዋል።
ወይስ ባለ አግባቡ ቦታው አላመቅረብ ከሆን ወይስ የአቅም ማነሱም ቢሆን አሁን ሁለት ጊዜ አቅራቢዎች ተፈተሾ ተቀይሯል። አሁን ወደ ሶስተኛ ጊዜ ነው ያለው የሚቀርበው። አሁኑም ይሄ ወደ መሀል ሀገር ይሻገራል ተብሎ ወይስ በሌላ ቦታ አካባቢ abuse የሚያደርገው ብለው በባቢሊ ላይ ገና ሀረር ሳትደርስ አንድ መኪና እንዳያልፍ አድርገን ወደዛ ወደ ፊቅ ማሻገር ነው እንጂ ከባቢሊ የሚያልፍ መኪና እኛ ጋ አሁን የለም። እዛም ኬላም ተሰርቷል። ሚሊሻም ይቆጣጠራል። የሚወጣው መኪና እስከ ዞን እስከ ወደ ፊቅ ዞን መሄድ እስከሚገባ ድረስ ክትትል እናደርጋለን።
የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር አቶ ከበደ ጫኔ የፍራንኮ ቫሉታ ሕግ ለኮንትሮባንድና ህገወጥ ንግድ ምንጭ እየሆነ በመምጣቱ በመፈተሽ እንዲስተካከል ይደረጋል ብለዋል።
በፍራንኮ ቫሉታ አማካኝነት የሚመጣውን የፍጆታ እቃ ወደ መሀል ሀገር ገብቶ ነጋዴዎቹ በአቋራጭ የሚከብሩበት ሁኔታ ከሆነ ደግሞ አንደኛ ህዝቦቹም አልተጠቀሙ፣ ሁለተኛ ደግሞ መንግስት ከነዚህ ሸቀጦች ማግኘት የሚገባውን ቀረጥም ሳያገኝ የሚቀርበት ሁኔታ ስላለ ሁለት ጉዳት አለው ማለት ነው። ስለዚህ እየተነጋገርን ያለነው አንድም ህዝቦቹ ተጠቃሚ የሚሆንበት ስርዓት ማመቻቸትና መቆጣጠር ያስፈልጋል። ይህንን ክልሎች ኃላፊነት መውሰድ አለባቸው። ይህንን ማድረግ ካልቻሉ ደግሞ መንግስት መርምሮ የፍራንኮ ቫሉታ የፍጆታ እቃዎቹ ወይም ሸቀጦቹ በምን አይነት መንገድ መስተናገድ እንዳለበት እንደገና ያወጣውን መመሪያ መፈተሽና ማየት እንዳለበት የሚያመላክት ገጽታ ነው የተመለከት ነው። ይህም አንዱ የቁጥጥር ስርዓቱ መጠናከር ያለበት መሆኑ ነው። ምክንያቱም በዚህ ዙሪያ ተመልምለው እያከፋፈሉት ያሉት ነጋዴዎች ለተጠቃሚ ህብረተሰብ ማቅረቡን ትተው ወደ መሀል ሀገር እያመጡ የሚሸጡ ከሆነ የግል ኪሳቸው ነው የሚያደልቡት፣ መንግስትና ህብረተሰቡ ደግሞ እየተጎዳ ይሄዳሉ። ይህንን ማረም ይገባል የሚል ነገር ነው አንዱ የተቀመጠው።
ዛሬ በሁሉም ንግድ ባንኮች አንዱ የአሜሪካን ዶላር 22 ብር ከ37 ሳንቲም የተገዛ 22 ብር ከ82 ሳንቲም እየተሸጠ እንደሚገኝ የኢትዮጵያ ብሔራዊ ባንክ መረጃ ያመለክታል። ብሔራዊ ባንኩ አንዱን ግራም ባለ 24 ካራት ወርቅ በ854 ብር ከ65 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ይገኛል። ተጨማሪ መረጃዎችን አብረን እንመልከት። የሰዓቱ የቢዝነስ ዘገባዎች እነዚህ ናቸው። በሰላም ዋሉ።